ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ ብዝት ትርፍ ትርፍ ይበልልኝ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ከሁሉም በፊት ግን ይቅርታ ጠይቃችኋለሁ። ምክንያቱም ድምፄ በጣም እንትን እየተቆራረጠ ነው፣ ኃይለኛ ጉንፋን ይዞኛል ማለት ነው። እና ወዳችሁ ፈቅዳችሁ መታችሁ ቤቴ ለምታበረታቱኝ አመሰግናችኋለሁ። ሹክረን ጀዛከላህ ከይር ብያችኋለሁ። ኢትዮጵያዊነት መገለጫችን አንዱ ምንድን ነው? አሁን ቢጠፋም መተባበር መተጋገዝ አለ አይደል? የሰው ልጅ ያው ስናበረታታው አይዞህ በርታ ስንለው ሌላውን ነገር አዎ ለመስራት ይነቃቃል ማለት ነው። እናም አዎ አመሰግናችኋለሁ የኔ መልካም እህቶች ማለት ነው። ከልብ ከልብ አመሰግናችኋለሁ። ክበሩልኝ ጀዛከላህ ከይር ብያለሁ። ያው እንደተለመደው ደግሞ ብርታታችሁን ሁሌም እፈልጋለሁ። ለዚህ ደግሞ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። አብራችሁን ሁኑ፣ አብራችሁን ቆዩ። ፊቴ ለአማርኛ ማለት ነው። እናም ነባሮቹ like share አድርጉ። ቤተሰብ ያልሆናችሁ ደግሞ ለዚህ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ያው በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ዳርቻ አላህ ከክፉ ነገር ይጠብቃችሁ። ሀገራችንንም ሰላም ያደርግልን። ፍቅር፣ አንድነት፣ መተሳሰብ፣ መቻቻልን ይስጠን። ጦርነትና ጥላቻ በቃችሁ ይበለን። በሰላም ወጥተን በሰላም የምንገባበት ጊዜ አላህ ቅርብ ያደርግልን ማለት ነው። ከምንም በላይ ሀገር ሰላም ይቀድማል። ሀገር ሰላም ሲሆን ነው ሁሉንም ነገር መስራትም መውጣትም መግባትም መልበስም መብላትም የሚያስደስተው። ሰላም ከሌለ ምንም ነገር አያምርምና አላህ የሀገራችንን ሰላም ይመልስልን። ሁላችንም በቻልነው አቅም ዱዓ ጸሎት ማድረግ አለብን ማለት ነው። የሀገራችንን ያመጣብንን ሙሲባ አላህ ራሱ ያንሳልን ማለት ነው። እኛም ደግሞ ዱዓ ማድረግ አለብን፣ መበርታት አለብን። ምናልባት በአንድ ሰው ክፋት መጥቶብን ሊሆን ይችላል እና አይታወቅም። እኛው ክፋታችን ነው እስከ ጥግ ድረስ ነው። አላህ እንግዲህ መልካም የምንሰራ መልካም የምናስብ ሰዎች አላህ ያደርገን። ፍቅር ሰላም ያነስጠን። ሰላም አለይኩም ወራህመቱላሂ ወበረካቱ።